ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት እጅግ አሳፋሪ የሆነ ሽንፈትን ተከናንቦ ከአዲስ አበባ ጫፍ እስከ ትግራይ ጥግ ድረስ ከተደመሰሰ በኋላ ዛሬም ውጊያው አላቆመም። ከዚሁ ጋር በተያያዘም በአንድ ግንባር 22,000 የህወሓት ጦር የተደመሰሰበትን አንድ የግንባር ውሎ ጀነራል ብርሃኑ ጁላ ይፋ አድርገዋል። ጀነራል ብርሃኑ ጁላ እልቂቱ በሚዲያ የሚታይ አይደለም፣ ግን የሆነውን ሀቅ ልንገራችሁ ብለው በእርግጥም የሆነውን ሀቅ ዘርግፈውታል። ጀነራል ብርሃኑ ጁላ በ5 ወራት ሺዎችን ገብሮ ከትግራይ አዲስ አበባ ጫፍ ደርሶ የነበረው የህወሓት ጦር በምን መልኩ አከርካሪው ተሰብሮ ትግራይ ላይ እንደቀረም እስከ ዛሬም ተነግሮ የማያውቀውን እውነታ ቁልጭ አድርገውታል። እነሆ ብለነዋል። በዚህ ዙሪያ ሰፋ ያለ መረጃን ይዘናል። በአሁኑ ሰዓት የመቀሌው መግቢያ በር ለኢትዮጵያ ጥምር ኃይሎች እየተከፈተ ነው። በተለይ የሰቆጣ በኢትዮጵያ ኃይሎች እጅ መውደቅ መቀሌን አደጋ ውስጥ ከቷታል። በዚህ ዙሪያም ሰፋ ያለ መረጃን እናደርሳችኋለን። የመንግስት ኮሙኒኬሽን አገልግሎት ረቡዕ ምሽት ላይ ባወጣው መግለጫው የኢትዮጵያ መከላከያ ሰራዊትና የአማራ ክልል የጸጥታ ኃይሎች በቆቦ ግንባር በተኩለሽ በኩል ወደ መረዋና ኮረም እያመሩ መሆናቸውንም ተመላክቷል። የኢትዮጵያ ጦር በአሁኑ ሰዓት በትክክል የቱ ጋር ይቆማል የሚለው ነገር እስካሁን አልታወቀም። ለወራት በህወሓት ኃይሎች ቁጥጥር ስር የቆየችው የዋግኽምራ ብሔረሰብ ዞን ዋና ከተማ ሰቆጣን ጨምሮ በዚያ ዙሪያ ያሉ አካባቢዎች 100% ከህወሓት መዳፍ ነፃ ወጥተዋል። የሰቆጣ ነፃ መውጣት የትግራዩን የማጠናቀቂያ የህወሓት ድምሰሳ ዘመቻ አይቀሬ አድርጎታል። ምክንያቱ ደግሞ ሰቆጣ ለትግራይ ውጊያ ያላት ስትራቴጂካዊ ወታደራዊ ጠቀሜታ እጅግ ከፍተኛ በመሆኑ ነው። ህወሓት ከሰቆጣ ተመቶ ሲበታተን ቀጣዩ የውጊያ አውድማው ትግራይ ምድር እንደሆነም በፊርማው አረጋግጦ እንደወጣ ይቆጠራል። ሰቆጣ በወሳኝነት በአሁኑ ሰዓት በህወሓት እጅ ስር የምትገኘውን የኮረም ከተማን ነፃ ለማውጣት እጅግ ቁልፍ ወታደራዊ ጠቀሜታ ያላት ከተማ ናት። ለምን ቢባል ከሰቆጣ ኮረም ወለል ያለ መንገድ ወሳኝ ወታደራዊ ቁልፍ ቦታዎች አሉ እና ነው። ነገሩን የበለጠ የሚያጦዘው ደግሞ ሰቆጣ መቀሌ በኢትዮጵያ ጥምር ኃይሉ በቀላሉ እንድትወቀጥ ያላት ሚና ከፍተኛ መሆኑ ነው። የሰቆጣን የኢትዮጵያ ጥምር ኃይሎች እጅ መውደቅን ተከትሎ ከሰቆጣ አቢ አዲ መቀሌ ያለው መንገድ ወለል ብሎ ተከፍቷል። ከዚህ ባለፈ የኢትዮጵያ ጥምር ጦር በአፋር መቀሌ ከ40 ኪሎ ሜትር ባነሰ ርቀት ላይ ይገኛል። የኮረምና አጠቃላይ የማይጨው ዙሪያ በኢትዮጵያ ኃይሎች እጅ የሚወድቅ ከሆነ የአካባቢው ሜዳማነት ህወሓትን በዚያ አካባቢ ከድሮን እና ከጄት ተርፎ በዚያ ዙሪያ ይቆማል ተብሎ አይታሰብም። የሰቆጣ ጉዳይ በዚህ አያበቃም። ከሰቆጣ ቀጥሎ በሰሜን ምዕራብ አቅጣጫ አበርገሌ በኩል በሚባለው አቅጣጫ የኢትዮጵያ ጦር ወደ መቀሌ እንዳይገሰግስ ለመከላከል ህወሓት በሱር ኮንስትራክሽን ከዚህ ቀደም በቆፈረው ምሽግ ውስጥም የገባ መሆኑን መረጃዎች እያመላከቱ ይገኛሉ። በነገራችን ላይ ህወሓት በሰሜን እዝ ላይ ጥቃት ከመክፈቱ በፊት ህወሓት በሰቆጣ አበርገሌ መስመር መቀሌን ሊቆጣጠር የሚችለው ኃይል ይኖራል በሚል ስጋትና ፍርሃት የራሱ ድርጅት በሆነው ሱር ኮንስትራክሽን ኩባንያ አማካኝነት 2 ሜትር ጥልቀት ያለው ምሽግ ቆፍሮ እንደነበር የሚታወስ ነው። ህወሓት በጊዜው በኪሎ ሜትር የሚቆጠር ርዝመት ያለው ባለ 2 ሜትር ጥልቀት ያለውን የሰቆጣ አበርገሌን ምሽግ የገነባው በዚህ መስመር መቀሌ ቅርብ በመሆኑ ነው። ይህም በመሆኑ በአንድ አቅጣጫ የመቀሌ ጉዳይ አደጋ ላይ እንዳይወድቅ በአበርገሌ ኒቅራ በተባለች ከተማ አካባቢና አቢአዲ በተባለው መስመር አሁን በአዲስ መልኩ ጦር እያከማቸ መሆኑ የሚነገረው። ህወሓት በዚህ መልኩ ከአማራና ከአፋር ክልሎች ተደምስሶ ከወጣ በኋላ በአሁኑ ሰዓት የትግራይን ህዝብ ለሰላም ብዬ መጣሁ በማለት እያታለለ መሆኑንም የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ጀነራል ብርሃኑ ጁላ ጋሸና ለሚገኙት የሰሜን ምዕራብ እዝ የሰራዊት አባላት ባደረጉት ንግግር አስታውቀዋል። ጀነራል ብርሃኑ በዚሁ ንግግራቸው ህወሓት ለ4ና 5 ወራት ተዋግቶ እስከ አዲስ አበባ ጫፍ ጣርማ በር ድረስ ከዘለቀ በኋላ በምን መልኩ ተደምስሶ ትግራይ ላይ ብቻ እንደቀረም በሚገባ ማብራሪያ ሰጥተውበታል። በነገራችን ላይ ህወሓት ጦሩን ያደራጀው Army 1፣ Army 2፣ Army 3 እና Army 4 በማለት ነው። በጀነራል ብርሃኑ ጁላ ገለጻ መሰረት በአሁኑ ሰዓት ያለው የውጊያ ሁኔታ በሚገባ የቀየረው Army 4 የተባለው ኃይል አከርካሪው ሲሰበር ነው። በጀነራሉ ማብራሪያ መሰረትም ይህ ኃይል የተሰማራው በከምቦልቻ ባቴ አድርጎ ወደ ምስራቅ ካሳጊታ አፋር በመጣደፍ ወዲያው ሚሌን እንዲቆጣጠር ነበር። ይህ ኃይል ቁጥሩ 22,000 ሲሆን እንደዚሁም በአዋጊነትና በአመራር የተመደቡት ደግሞ አሉ የተባሉ የህወሓት አመራሮች ነበሩ። በዚህ መሰረት ህወሓት የአዲስ አበባ ጉዞውን ገታ አድርጎ ወደ ሚሌን በመያዝ ማለትም የኢትዮ ጅቡቲን መስመር ለመቁረጥ ከፍተኛ ርብርብ ማድረግ ጀመረ። በሌላ አቅጣጫ ጋሸና በዚያ ሰሞን የህወሓት ጦር እንዳልነበር ሆኗል። በጀነራል ብርሃኑ ጁላ ገለጻ መሰረት ህወሓት በጋሸና አሰልፎት የነበረው ጦር በቁጥሩም ሆነ በመዋጋት አቅሙ ከፍተኛ ነበር። እንደሳቸው ገለጻ ከሆነም ጋሸና ያላት ወታደራዊ ስትራቴጂካዊ ጠቀሜታ ከፍተኛ በመሆኑ ህወሓት በዚህ አቅጣጫ ያሰለፈው ጦር በአጭሩ አንድ ሙሉ እዝ ነበር። ይህ ጦር በኤክስካቫተር ማሽን በተቆፈረ ኮንክሪት ምሽግ በኪሎ ሜትሮች ደረጃ ከጋሸና ሐሙሲት እስከምትባል የገጠር ከተማ ድረስ የተዘረጋ ነበር። በዚያ አካባቢ የህወሓት ጦር ከፍተኛ ጸረ ሰው ፈንጂም አጥምዶ የነበረ መሆኑንም መረጃዎች አመላክተዋል። ሆኖም የህወሓት ጦር ሚሌን እቆጣጠራለሁ፣ የኢትዮ ጅቡቲን መስመር ጥርቅም አድርጌ እዘጋለሁ በሚል ከ2 ሳምንት በላይ ያደረገው ውጊያ 22,000 አለኝ የሚለው ሰራዊቱን አፋር በረሃ ላይ የጨው ዘር ሆኖ እንዲቀር ከማድረግ ውጪ ምንም አይነት ውጤት ሳያገኝለት የቀረ መሆኑንም ጀነራል ብርሃኑ ጁላ አብራርተዋል። የዚህን 22,000 ተዋጊዎችን በስሩ የያዘው Army 4 የተባለው የህወሓት ጦር ከነ አዛዦቹ እምሽክ ብሎ የመደምሰሱ የተወሰነው ኃይሉ በጥቂቱም ቢሆን ወደ መርሳ አቅጣጫ እንዲያፈገፍግ ያደረገ መሆኑንም ጀነራል ብርሃኑ ጁላ አብራርተዋል። በዚህ ቦታ በተለይ ደግሞ ኒኒበር በተባለ እጅግ ቁልፍ ወታደራዊ ስትራቴጂካዊ ጠቀሜታ ባለው ቦታ ትርፍራፊው የህወሓት ጦር ቀደም ብሎ በመርሳ ከነበረው ጦር ጋር ተቀናጅቶ ለመዋጋት ጥረት ቢያደርግም እዚያ ጋርም ቢሆን ከባድ ምት የደረሰበት መሆኑን ነው ጀነራሉ ያብራሩት። በነገራችን ላይ ህወሓት ወሳኝ ከተባለው Army 4 በተጨማሪ Army 3 የተባለ ሌላ ተደራቢ ጦርንም በደቡብ ወሎ አሰማርቶ ነበር። ሆኖም እንደ ጀነራል ብርሃኑ ጁላ ገለጻ ከሆነ ከሚሌ መስመር እስከ መርሳ የተገኘውን ድል በስፋት የህወሓት Army 3 ጦር ደቡብ ወሎ ሀረቡ በተባለ ቦታ ላይ እንዲቆረጥ ተደረገ። ይህ ለህወሓት ከሚሌውና ከጋሸናው ቀጥሎ በእጅጉ አንገት ያስደፋ ድምሰሳ ነበር። ጋሸና ላይ ሙሉ እዙ ተደመሰሰበት። ሚሌ፣ ጭፍራ፣ ካሳጊታ ግንባር ላይ 22,000 ጦሩ አከርካሪው ተመታበት። ከዚያ ቀጥሎ Army 3 የተባለው ደግሞ ሀረቡ ላይ ተቆርጦ መውጫ መግቢያውን አጣ። ከፊት ለፊት ሸዋ ላይ ከጣርማ በርና ሸዋሮቢት አቅጣጫ ደግሞ ከፍተኛ ውጊያ ተከፍቶበት ነፍስ ውጪ ነፍስ ግቢ ሆኗል። በዚያ ወቅት ነበር አንዱ ጦር ሌላውን ሊያግዝ በማይችልበት ሁኔታ ሸዋ ላይ የገባው የህወሓት ጦር ሳይቀር ከእዝ ውጪ ሆኖ የተበታተነው። 22,000 የሚሆነው የህወሓት ጦር ጭፍራ ካሳጊታ መስመር ላይ ከተደመሰሰ በኋላ መርሳ ኒኒበር ላይ ራሱን እያደራጀ እያለ በዚያ መሃል በሌላ አቅጣጫ ማለትም በሰሜን ምስራቅ አቅጣጫ በዞበል ተራሮች የቆቦን መስመር ይዞ የገሰገሰው የኢትዮጵያ ጥምር ጦር ወሎ ውስጥ ላለው የህወሓት ጦር የአቅርቦት መስመሩን እንደ ልብ እንዳይሳለጥ አደረገው። ይህም ከመርሳ እስከ ወልዲያ ያለውን የእዝ ሰንሰለት አዛባው። ጀነራል ብርሃኑ ጁላ የነበረውን ሁኔታ ጠቅለል አድርገው ሲያስረዱ እንዲህ ነበር ያሉት። ያኔ ገና ጦርነቱ ሳይጀመር ቀረርቶ ሲያሰሙ፣ ጠመንጃ ሲያወዛውዙ፣ አንድ ብሎ ሳይጀመር ተዉ የትግራይን ህዝብ መቀመቅ ውስጥ ከቱታላችሁ ብለን ነበር። ነገር ግን ሊሰሙን አልቻሉም። እምቢኝ አሉ። ያው እኛም የፈራነው አልቀረም ደረሰ። ዛሬ ደግሞ ካለፈው አልተማሩም። 500 ኪሎ ሜትር ተቆራርጦ ከወጣ ከተባረረ በኋላ ስልታዊ ማፈግፈግ ብሎ ሊያሞኝ ይሞክራል። ጠላት መጀመሪያ አከርካሪው የተመታው Army 4ን በመደምሰስ ነው። Army 4 ማለት በካሳጊታ አድርጎ ሚሌ ሊገባ የነበረው ነው። ይህ army በእነሱ በኩል ምርጥ የተባሉ አዛዦች የተመደቡለትና ሚሌን በመቆጣጠር የኢትዮጵያን የወጪ ገቢ ንግድ እንቅስቃሴ ለማቋረጥ ያሰፈሰፈ ሰራዊት ነበር። ይህ Army 4 ከ22,000 በላይ የሰው ኃይልን ያሰለፈ ስብስብ እንደነበር መታወቅ አለበት። በወሳኝ ሁኔታ በመጀመሪያ የዚህን 22,000 ሰው የያዘውን የ Army 4 አከርካሪ ነው የመታነው። ከዚያ ያገኘነውን ድል በማስፋት Army 3ን መቁረጥ ነበረብን። በዚህ መሰረት Army 3ን ሀረቡ ላይ ቆረጥነው። እኛ ልክ ደቡብ ወሎ ሀረቡ ላይ Army 3ን ብትንትኑን ስናወጣው ሰሜን ሸዋ ጫፍ ላይ ደርሶ የነበረው፣ በተለይ ደግሞ አዲስ አበባ ገባለሁ ብሎ ያሰፈሰፈው የህወሓት ጦር ልክ ሀረቡ ላይ ሲቆረጥ ከምቦልቻ፣ ደሴና ሐይቅ ላይ ሳይዋጋ ነው ያፈገፈገው። ምክንያት ብትሉኝ ደግሞ Army 4 የሚለው ጦርነት Army 3 ደግሞ ሀረቡ ላይ ተቆርጦ ስለተበተነበት ነው። ይህ ኃይል እንዲያው ፋታ ባገኝ በሚል ከዚህ ሁሉ ምት በኋላ መርሳ በተለይም ኒኒ በር ላይ በከፍተኛ ደረጃ ተከላክሎ ለመቆየት ጥረት አድርጎ ነበር። ሆኖም ሀረቡ ላይ የደረሰበት ምት ከባድ ስለነበር መርሳ ኒኒ በር ላይ ለመከላከልና በዚያም ለመቆየት ያደረገው ሙከራ ፈጽሞ የሚሆን አልነበረም። እንዲያውም ይላሉ ጀነራል ብርሃኑ፣ እንዲያውም ኒኒ በር ላይ እየተከላከልኩ ቆያለሁ ብሎ ሲንደፋደፍ የሀረቡ መመታት ሳይበቃው ዋናው የትግራይ መስመር ላይ ወደ ሰሜን ምስራቅ አቅጣጫ በዞበል በኩል ቁልፍ ተራራዎችን ይዘን በቆቦ መስመር በኩል ቆረጥነው። የሚገርማችሁ ቀደም ብለን ጋሸናን በከፍተኛ ተጋድሎ ተቆጣጥረነው ስለነበር የቆቦ የዞበል ተራራ ስልታዊ ድል ከወሳኙ ግንባር ጋሸና ጋር ተናቦ እንዲቀናጅ አደረግነው። ይህን ጊዜ ጠላት መተንፈሻ በማጣት ፍርክስክሱ መውጣት ጀመረ። ይህንን ነበር ጠላት ሙሉ በሙሉ ሲሸነፍ ከአማራ ክልል ወጥቻለሁ ድረሱልኝ ማለት የጀመረው። አሁን ትግራይ ገብቶ የትግራይን ሕዝብ እያታለለ ነው። እውነት ለመናገር በሚዲያ አይገለጽም እንጂ በዚህ ጦርነት ያስጨፈጨፋቸው የትግራይ ሕፃናት፣ አዛውንቶችና ወጣቶች የትየለሌ ናቸው። በእውነቱ እነሱ የተሸነፉት ገና እኛ በቅጡ አቅማችንን እንኳን ማውጣት ሳንጀምር ነው። አሁን ወደ ትግራይ ተመልሰዋል። ሆኖም እዚያም ቢሆን ተረጋግተው መቆም አይችሉም። እዚያውም ቢሆን ሰራዊቱ እግር በእግር ተከታትሎ እየረገጣቸው ነው። የሚገርማችሁ ሰሜን ሸዋ እኮ ለመድረስ በእያንዳንዱ የአማራ ክልል ተራራ ዋጋ ከፍለው ነው የገቡት። 4 ወር ሙሉ በየቀኑ በመዋጋት በእያንዳንዱ ተራራ ከባድ ሕይወት ከፍለው ነው ሸዋ የደረሱት። የሚገርማችሁ ልክ ሰሜን ሸዋ ሲደርሱ እኮ እዚያ የደረሰውን 80% የሚሆነውን የመከላከያ ኃይል ደምስሰን ነው እዚህ የደረስነው። ከዚህ በኋላ የቀረን ያልተደመሰሰ ኃይል 20% ብቻ ነው ሲሉ ነበር የተናገሩት። የሚገርመው 80% መከላከያ የደመሰሰ ኃይል በአዲስ አበባ ቅርብ ርቀት ሰሜን ሸዋ ላይ ደርሶ ለምን እንደዚህ ይመለሳል? እኔ ልንገራችሁ፣ አንድን የመከላከያ ሰራዊት 80% ክፍሉን መደምሰስ ይቅርና 50% እንኳን ቢመታ ያ ሰራዊት እንደተሸነፈ ነው የሚቆጠረው። ወያኔ አከርካሪው ስለተመታ ነው በ2 ሳምንት ጊዜ ውስጥ 500 ኪሎ ሜትር የሸሸው። እንግዲህ ልብ በሉ፣ 80 በመቶውን ጦር ከደመሰሱ ሸዋ አዲስ አበባ ጫፍ ላይ ደርሰው እንዴት ወደ ትግራይ ሊመለሱ ቻሉ? እንደዚያ ከሆነ ታዲያ ለምን መጡ? ደርሶ ለመመለስ ነው? ለዘረፋ ነው የመጡት ማለት ነው። እሱስ ከሆነ ለዘረፋ ያንን ሁሉ መስዋዕትነት መክፈል ነበረባቸው ብለን መጠየቅ አለብን ይላሉ። በዚህ መልኩ ነው የትግራይን ሕዝብ እያሞኙት ያሉት። አሁን እነሱ ሰላም ፈላጊ በመምሰል በሰላም ስም ለማገገም ነው የፈለጉት። የቀየሱትም ዘዴ ይህንኑ ነው። እኔ ልንገራችሁ፣ የምንፈልገው በእነሱ የሰላም ጥሪ ውስጥ ሰላም የለም። የእነሱ የሰላም ጥሪ የጦርነት አካል ነው። ሰላም ፈላጊ ቢሆኑ ኖሮ ያኔ ጦርነቱ ሳይጀመር ከዓመት በፊት እነ ኃይሌ ገብረስላሴና እነ ሐጂ ሙፍቲ እባካችሁ ሰላም ይውረድ ብለው እግራቸው ላይ ሲወድቁ ያንን ተማጽኖ በተቀበሉ ነበር በማለት ነበር ጀነራል ብርሃኑ ጁላ የነበረውን ሁኔታ ቁልጭ አድርገው ያስረዱት። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።